ይቅርታ ማለት ካለብሽ አንቺ ይቅርታ በይ። በእውነት ነው የምነግርሽ። እኔ ቪዲዮንም አይቼዋለሁ። እኛ ለሴት ልጅ እንደምንቆመው ሁሉ ማለት ነው ለወንድ ልጅ እንቆማለን። ለተበደለ ወገን ሁላችን የመቆ ይሄ ባህላችን ነው በቃ። ስለዚህ ተከባብረን ተስማምተን ይሄ የኢትዮጵያዊነት ፍቅር አለ። በማያግባባን ነገር ሌላ ቦታ እንነጋገራለን። በዚህ ነገር ግን እንነጋገርና ሀቁን ይቅርታ ማለት ካለብሽ ሀቦ በእግዚአብሔር ስም ይዤሻለሁ፣ እንደው በልጆች ይዤሻለሁ። በቃ ይቅርታ አጥፍቻለሁ፣ እንደዚህ ሳልተሳስቼ በዚህኛው በኩል support አድርጌያለሁ፣ በዚህኛው በኩል support አላደረኩም። በየሆነ ተነጋግረሽ ነጭ ነጩን አውርተሽ በቃ ይቅርታ በይ እና ሁሉንም ሰላም አውርጂ እባክሽን፣ በልጆች ይዤሻለሁኝ፣ እንደው በእግዚአብሔር ስም እንደው በምታምኚው ነገር ይዤሻለሁኝ። ይቅርታ ጊዜው ሰርኩባቸው። ቄስ ቀጥል።
ይቅርታ ብያለሁ። የሁሉ እኮ በልጆች ምናምን አይገባም እኮ። እኔ ልጅቷን ቤቴ መጥታ ራሷ መጥታ comment ጽፋ ቤቴ አስገብቼ በመሸለሜ እጅግ በጣም ይቅርታ ጠይቃለሁ። መሸለም አልነበረብኝም። እኔ የሸለምኳትኝ ብሯን ባለመበላቷ ነው። እኔ አንዲት እህቴን በመሸለሜ እጅግ በጣም ይቅርታ እጠይቃለሁ። የኢትዮጵያ ሁሉም ዓለም
ሀቡ አንዴ እሱን ተይልኝ እህት አለም ሀቡዬ፣ አረ ይግባሽ፣ እኔ ይግባሽ ሀቡ፣ በፈጠረሽ ይግባሽ፣ በፈጣሪ ለአንቺ የምንከፍለውን ዋጋ ለማንም አልከፈልንም። ሀቡዬ ተረጂን፣ አንዴ እንዳላስቸግርሽ ተረጂን፣ ይችን ብቻ በይልኝ። በቃ በሃይማኖቱ ጉዳይ ያለውን ነገር አላውቅም። የኢትዮጵያ ሕዝብም
ያፋታሁት እኮ ያፋታው እኮ ፍርድ ቤት ነው። እኔ እኮ አላደለሁም ያፋታኋቸው። ከተፋቱ ከወራት በኋላ ነው እኮ YouTube ላይ የቀረቡት። YouTube ላይ የቀረበውን ነገር በቤቴ live ላይ ከፍቼ live ላይ እያስደመጥኩኝ ከዛ አስተያየት እየሰጠው ነበር ስለ interview። ከዛ ልጅቷ መታ comment ላይ እኔ ነኝ የታሪኳ ባለቤት አስገብኝ አለችኝ እንጂ እኔ interview አላረኳቸው፣ እኔ አላፋቷቸው፣ መፋታታቸውን አላውቅም። ከተፋቱ ከወራት በኋላ ነው እኔ ጋ የመጡ። ግን still ነው still እንደዛም ቢሆን በቤትሽ live ማስደመጥሽ ጥፋተኛ ነሽ፣ ልጅቷን ብር መሸለምሽ ጥፋተኛ ነሽ ከተባል ይኸው በጣም ይቅርታ ጠይቃለሁ ይህን በማድረጌ።
እንደዛ አይደለም። ቆይ አንዴ እኔ ላውራ።
እና ሌላ ደግሞ አንድ መናገር የምፈልገው ነገር እኔ እዚህ ጋር የመጣሁት የሃይማኖት አባቶችን አክብሬ ነው። ስለዚህ ጉዳይ የሚመለከታቸው ሰዎች፣ እኔ የማላውቃቸው ሰዎች ባያናግሩኝ፣ እኔ የሃይማኖት አባትን አክብሬ እንደመጣው የሃይማኖት አባት ይቅርታ በይ ሲለኝ ይኸው ይቅርታ እንዳልኩት ከሌሎች ሰዎች ጋር ምንም አይነት ንግግር መነጋገር አልፈልግም። ሃይማኖቱን አስቀይመሻል ከተባል ይኸው አሁንም በድጋሚ ይቅርታ ለአምስተኛ ጊዜ። አቤት።
ይቅርታ እየሰማሽ ነው?
አዎ አባቴ እየሰማሁት ነው።
ክብር ይስጥልን። በእውነት እኔ ዛሬ ማንኛችሁንም ቢሆን ከመጋቢው ውጪ የማውቃችሁ የምታውቁኝ አይደለም። ሃይማኖት፣ እምነት አስገድዶኝ ነው፣ ፍቅር አስገድዶኝ ነው ዛሬ ከእናንተ መካከል ተገኝቼ ያለሁት። በብሔርም በፖለቲካም በተለያዩ ነገር ውስጥም የሌለሁበት ነው። አንድ ለእግዚአብሔር ብቻ በማልኩት ነው። ግን ፍቅር ይበልጣልና እኔ ያውልሽ ለሰዎች ግን ኃጢአታቸውን ይቅር ብትሉ አባታችሁም ኃጢአታችሁን ይቅር ይላችኋል። ከእናንተም እያንዳንዱ ወንድሙን ከልቡ ይቅር ካላለ እንዲሁ ደግሞ የሰማዩ አባቴ አያደርግባችሁም ይላል። ስለዚህ እኛ ይሄ ድንገት ስለማላምን ልንል እንችል ይሆናል። ግን ሁላችንም በእምነት ቃሉ የሚገዛን ነውና ከልብ ሆነን እውነቴን እንምልሽ በቃ ብትበድይም ባትበድይም ብንበድልም ባንበድልም በቃ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስም ጠቅላላ ነው። እኔም ብቻ አይደለም መጋቢንም ብቻ አይደለም። እውነቴን እንምልሽ እህቴ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። እኔ ድንገት ሊወከል ይችል ይሆናል፣ መጋቢ ሊወከል ይችል ይሆናል። ግን እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በማወቅም ቢሆን ባለማወቅም በስሜታዊነትም ቢሆን ባይሆንም ይቅርታ አድርጉልኝ ብለሽ እኔ ከልብ የሆነ ይቅርታ የመነጨ ይቅርታሽን ብታቀርብልኝ እንደኔ ደስተኛ ነኝ። እንደ እምነትም እንደ ወንድሞችም። ለምን ስራሽ እኮ አሁን የተበሉ ሴቶች ገንዘባቸውን የሚቀሙ ቀማኞች አሉ፣ ብዙዎች አሉ። ይሄ ምንም ነገር እንትን የለውም። ትክክል ነሽ። ግን እዚህ ጋር ደግሞ አሁን ምንድን ነው ስርዓተ ቁርባን አለ፣ ቤተክርስቲያን የሚመለከታት ፍርድ ቤት የራሱ ስራ አለው። እዛ ጋር ባንገባም እንደኔ ደስ ይለኛል። ግን እዚህ ጋራ ደግሞ እንደ ግል እኛ ጋራ personal ሲመጣ አሁን እኮ ያሉሽ እንደ ግል እኔ ጋር መጣ፣ መጋቢ ጋር መጣ አይደለ? ያ ነገር ሲመጣ የሆነ ነገር እኮ ይዘን በቃ አንተ ትክክል ነህ፣ በቃ አንተ ቃልህን ጠብቃል ብለን እኮ አልደገፍነውም አይደል? የተቃወምንበት ነገር አለ። ስለ እግዚአብሔር ብለህ ይቅር በል፣ ይቅርታን ተቀበል ብለን እኮ አስማምተናል አይደለ? እንደ ቅድም ነበር። ስለዚህ አንቺ ጋርም ሲመጣ ጥሩ ነው፣ ገንዘብሽን አልተበላሽም፣ መልካም ሊሆን ይችላል። ግን እዚህ ጋር ያለውን ነገር ግን ምንድን ነው በቃ just ወንድሜ እህቴ ብለሽ እንደ አንድ አካል አድርገሽ፣ አንድ አካል ናቸው፣ እንደ አንድ አካል አድርገሽ በቃ ጠፍተዋል። ስለዚህ በሃይማኖታችሁ አባት ፍቱ፣ ወደ ሃይማኖታችሁ ሂዱ። ገንዘብሽ ግን እዚህ ጋር ብለሽ ያሉት ነገሮች መልካሙ ነገር መደገፍ፣ ጥሩን ነገር መደገፍ፣ ጥሩ ያልሆነውን ነገር ደግሞ ጥሩ አይደለም። ስለዚህ ወደ ሃይማኖት አባቶቻችሁ ሄዳችሁ መፍታት አለባችሁ የሚለውን ነገር solution ላይ መድረስ ነበረ ነው። ስለዚህ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደ ልጅነቴም እንደ ባለቤቴም እንደ ልጆቼም እምነት ይቅርታ ጠይቃቸው ወንድሞቼ ብለሽ እንደ እኔ በእውነት እውነት ብለሽ እንዳከበርሽን ክበሪልንና ለሰላሙ ለፍቅር ሲባል እውነት ብድግ ብለሽ ስለ እግዚአብሔር ብለሽ እንዳከበርሽን እንደወደድሽን እግዚአብሔር እንዲያከብርሽ ዘመንሽም እንዲባረክ ይቅርታ ጠይቅልንና ከዛ ነው ወደሚስተካከሉት ነገሮች ነገስ እንዴት ነው የምናስኬደው የሚለውን ነገር ብንሄድ እንደ እኔ እህቴ በጣም ደስ ይለኛል። እና ጆከርም ሴቶች እህቶች እነ ቶማስም እነ ጆኒም ሌሎቻችሁም በእውነት ይሄ ከግል እሳቤነት ወጥተን በቃ እንደ ኢትዮጵያ ኦርቶዶክስ ቤተክርስቲያን ይቅርታ ትጠይቅልን ትጠይቅልናለች። ምንም ጥርጥር የለውም። ነገስ በምን ትሄዳለች? ሃይማኖትን በማይነካ ብሔርተኝነትን በማይነካ መልካሟን ነገር እንደግፋለን፣ ጥሩ ነገር እንደግፋለን፣ ሌላውን ደግሞ እንቃወማለን። ይሄ የሁላችንም ትብብር ነው በሚለው እሳቤ ከሄድን መልካምን ያስኬደናል። እና እህቴ ልጄም ጭምር እንደዛ ብታደርግልኝ እንደኔ ደስ ይለኛል። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እድሉን ሰጥቼሻለሁ ልጄ።
ቀሲስ ቀሲስ ቀሲስ፣ እሷ ይቅርታ እንደምትል እምነት ያለኝ ለምን መሰሎት? እኔ አይቻለሁኝ፣ እንደዚህ live ም አይቻታለሁ። በኦቲዝም በ Down syndrome የምትናገራቸውን ነገሮች ይሉታል። ለእነሱ ታውቃቸው ሰዎች ያዘነች ሴት እዚህ ጋር አጥፍተሻል ከተባለች እኮ ባታጠፋም ይቅርታ ማለት አለባት። አጠፍች ይቅርታ ማለት አለባት። ይሄ ነው በቃ፣ ይሄ ነው ሰው የሚያደርገን፣ ሙሉ ሰው የሚያደርገን ይሄ ነው። ስለዚህ እኔ ሀቡ፣ እኔ በእውነት ነው የምነግርሽ የምታደርጊውን ነገር በጣም appreciate የማደርገው። ሴቶችን support እንደምታደርጊ ሁሉ እባክሽ ወንድሞቻችንን support አድርጊ። እንደው ካጠፋሽ በእውነት ነው የምነግርሽ ለልጆች ስትይ ፍቅር ሁኚና በእውነት እኔ አከብርሻለሁ። በጣም ነው የማከብርሽ። ብዙ ነገር ሰምቻለሁ እና እንደው ዝም ብለሽ ስለሰማ እንደው እግዚአብሔር በእውነት ነው የምነግርሽ።
መጋቢ፣ ከአንድ ጎን ብቻ ነው እየሰማቸው ያላችሁ። ከኛ በኩል ሀሳብ የሚሰጡ ሀሳብ አላችሁ አለ። ከዛም ተስማምተን ስንመጣ ተስማምተን የመጣንበት ሶስት አይነት ነገሮች አሉ። እነዛን ነገሮች እያደረጋችሁልን አይደል? እኔ አንድ ጊዜ
ይቅርታ ትጠይቅ ብለን ነው። እሺ ጆከር፣ ደስ ብሏት ይቅርታ ትጠይቅና
እሱ ላይ እኔ ጠየቀች አልጠየቀች ሳይሆን ለእናንተ ክብር ነው። እኔ ዋናው ነገር እኔ እምነቱ ተመልክቶኝ አይደለም። እምነቱን
ወንድም አለም አንድ ይቅርታ ትጠይቅና እንቀጥላለን። አያልቅም። በብዙ ፕሮግራም
አንድ ጊዜ ልጨርስ። እሺ እኔ ልጨርስና ምናልባት የኔትወርክ ችግር ይመስለኛል እናንተ ጋር። እኔ የእምነቱ ባለቤት አይደለሁም። ምናልባት እምነቱ ላይ በትጋት ዋናው እዚህ ነገር ላይ እንዲደርስ ያደረግኩት እኔ ነኝ። እምነቱን ብቻ ይቅርታ አስጠይቃችሁ ሳይሆን እዛ ጋር ስምምነታችን እኛም የመጣንበት ማህበረሰብን እንደ ማህበረሰብ የምታንቋሸውንና ዝቅ አርጋ እንትን የምትል ጠንቋ ያስበላ ድረስ እስከ ምድር ድረስ አንድን የተከበረ ማህበረሰብ ዛሬ እየሞተ እያነባ ያለ ማህበረሰብን ከምንም አይነት ግንኙነት ከጀርባዋ ይዛ የመጣችው challenge አላት። በሱ መሰረት ማህበረሰብ ሽማግሌ እንደሌለ፣ እታች ላይ ወርዶ ህዝባዊ ግንኙነት እንደሌለ፣ ህዝብ በድሮን እንዳልሞተ ፖለቲካን challenge አድርገው ህዝብ ላይ ያደረገችውን ዘመቻ ይቅርታ ይቅርታ፣ እጅሽን ወደ እኔ አትቀስሪ። እነሱ ጋር እንጂ ማወራ አንቺ ጋር አይደለም። ለእነሱ ክብር አለ። እንደ percent ከሆነ percent አለኝ። አሁንም እነ አባቶች ፊት ምንም መናገር አልፈለግም። ወዳቸዋለሁ፣ አከብራቸዋለሁ።
ጆከር አንድ ጊዜ
ስለዚህ ይህንን ማህበረሰብ ቆማ ይቅርታ ካልጠየቀች ማንም ውስጡ የሚሽር የለም። ልጁ ከተጠየቀ አማራ ነው፣ እሷ ከተጠየቀች አማራ ናት። ቤተ ክርስቲያኑ ያንቋሸሽ የተጋቡ
ስለ ፖለቲካ ነው ወይስ ስለ ይቅርታ፣ እኔ የሃይማኖት አባትን አክብሬ ነው የመጣሁት ያለሁት።
ይቅርታ አንቺ ሃይማኖት ማክበር፣ የአንቺ ሃይማኖት ብታከብሪማ በዚህ ልክ ወጥተሽ ይሄን ነገር አሰ እኔና አንቺ ቃለ ምልልስ ከሆነ ሌላ ነገር ውስጥ ልንገባ እንችላለን። ሃይማኖት አባቶች ፊት ሀሳቤን አታቋርጭኝ።
አንዴ ስለ ሃይማኖቱ ዘግተን
ሀሳቤን እኔ እድል ሰጥተውኛል። አንቺ ስትናገር ጣልቃ አልገባንም። ረግጠሽ ለመውጣት ምክንያት ፈጥሮ ለመሄድ ከሆነ ከአንቺ በላይ በብስለት የተሞላ አእምሮ አለን። እኛም ከአንቺ በላይ እኔ ልዘውር እችላለሁ። ይቅርታ አታቋርጭኝ። አባቶችን አክብሪ።
ቆይ ቆዩ፣ አንድ ጊዜ እየተደማመጥን ሲሆን ጥሩ ነው እና
አታቋርጭኝ። በኃይለ ቃል ለምናገረው ነገር ይቅርታ አድርጉልኝ አንድ ጊዜ አባቶች።
እሺ እኮ በስሜታዊ
ነገሮችን ግርግር ፈጥሮ ወጥቶ መሄድ ትልቅነት አይደለም። እኔ በግርግርም ጸብም እንድነሳ ሌላ ነገር እንድነሳ አላደርግም። ያደረገችውንና ስራዋንና ስራዋን ስናወሳው ስንናገር ሁሉም ሰው ሲተችሏል። ግን እንደ ቤተ ክርስቲያን ደግሞ እንደ አባቶችም ጠበቅ ብላችሁ ተለምና ሳይሆን፣ በልጆቿ ተለምና ሳይሆን ጥፋቷን በደንብ ጠንቅቃ ታውቃለች። እሱን እሺ ይቅርታ ብላለች፣ አልፈናል። እንደ ማህበረሰብ ግን ያደረገችብንን ዘመቻ ወጥታ ይቅርታ ካልጠየቀች አሁንም እዛ ቤተ ክርስቲያን ላይ ዘመቻ ያደረገችው አንድ ከሌላ ብሔር የመጣ ሳይሆን ሁሉም እቤቷ ላይ ስታሰማራቸው የነበሩት በአጠቃላይ እንደ group group መስርተው አውቃለሁ። የቴሌግራም group ሁሉ እንዳለ group ተመስርቶ አማራ ክልልን የሚያስወጋ፣ የሚያንቋሽሽ፣ ሽምግልና እንደሌለ፣ እዛ አካባቢ እምነት እንደሌለ እየተደረገ የምታስወጋውን ነገር እሱንም አጠቃላይ ይቅርታ ካልጠየቀች እኛም ከዛ ተስማምተን የመጣንበትን ነገር ትተን እናንተን አክብረን ወደን ነው የመጣ ነው። ስለዚህ ይህን አጠቃላችሁ ይቅርታ እንድታስጠይቁልን እንፈልጋለን። ለምን ይሄን ያለን ፈርተናት ለእሷ መልስ መስጠት አቅቶን አይደለም። እናንተን አክብረን ስለጠየቃችሁን እንደዚህ አይነት ይቅርታ ተብሎ ተለባብሶ የሚካሄድበት ምንም አይነት ነገር ስለሌለ ይሄ ከሆነ ደግሞ ሁሉንም አጠቃላ ይቅርታ ጠይቃ የወደፊት አካሄዷንም አስተካክላችሁ እንደ ሃይማኖት አባትነታችሁ አስተካክላችሁ እንድትጓዝ ነው። መልሰን እንድንገናኝም በእናንተ ፊት ታርቀን ይቅርታ ተባብለን መልሰን መነጋገር ስለማንፈልግ ቀሲስ
ክብር
እየሰሙኝ ነው?
እኛም ግን አስተያየት እንፈልጋለን።
ነው። አቤት።
አባት ይሰማውታል?
ማን ነው? ማን ልበል? እሺ።
እሺ፣ ተክለ ሃይማኖት እባላለሁ። የሀቢባ ባለቤት ነኝ። በክርስትና ስሜ ተክለ ሃይማኖት፣ ባለሙያ ስሜ አዲሱ እባላለሁ።
እንኳን ደህና መጣ። እሺ፣ እንኳን ደህና መጣ። ክብር ይስጥልን ተክለ ሃይማኖት። እሺ፣ ሀሳብህን ግለጽልን። እሺ።
እሺ አባት፣ እንግዲህ እየሰማሁ ነው እየተወራ ያለውን አባት። ባለቤቴ ይቅርታ እንድትጠይቅ እዚህ ጋር ተጠርታለች። ያው ይቅርታ ልትጠይቅም ቆማ ነበር። የእርስዎን ቃል አክብራ አባት። እኔ ክርስቲያን ነኝ፣ ኦርቶዶክስ ክርስቲያን ነው። እንደ ባለቤቴ ላይ እንደሚደረግባት ዘመቻ ክርስቲያንን አትወድም፣ ክርስቲያንን ለማጥፋት ነው የሚባለው ነገር ባለቤቴ እኔን ክርስቲያንን የምትናገረው እኔን ስታልፍ ነው፣ እኔን ሳታከብረኝ ስትቀር ነው። እንደ አማራነትም ከኔ በላይ እኔ ነኝ አማራ። የእኔ ባለቤት አማራ ላይ ዘመቻ አድርጋ አታውቅም። እየሰማው ነው። ልጆቼ አማራ ናቸው። እኔ ድብን ያልኩ አማራ ነኝ። ሀቢባ ግን አማራ ላይ ምንም አይነት ዘመቻ አድርጋ አታውቅም። ዘመቻ አድርጋ ከሆነ የመጀመሪያ ግንባር ለግንባር የምትፋጠጠው ከኔ ጋር ነው። ይህንን ለዚህ ጋር ላላችሁትም ለኢትዮጵያ ሕዝብም ማሳወቅ እፈልጋለሁ። እኔ ንጹህ አማራ
ማስተባበያ፣ እኔ አባቶች አከብራችኋለሁ። ለወጣ ነው የሰራችው የተናገረችው ራሷ ናት። እኛ አንተን አናውቅም። ሚዲያም ላይ በአፍ ስትናገር ሰምተን አናውቅም። ተወክለህ መተህ ልትናገር አትችልም።
ባለቤቴ በእኔ ነው የምትወከለው።
አንዱ አንተ ነህ።
ባለቤቴ በእኔ ነው የምትወከለው።
ተግባራዊ ምልልስ እናድርገው።
እባክህ።
ሽፋን ልትሰጥ ከአንተ በላይ አማራ የለም። አንድ አማራ ሲሞት አንድ ቀን ድምፁን አታውቅም።
እባክህ።
ቤት ለአማራ ድምፁን አታውቅም።
አንድ ደቂቃ።
አባቶችን እንዳናከብር አታድርጉን።
አንድ ደቂቃ።
ራሷ
አንድ ደቂቃ ጆከርዬ፣ አንድ ደቂቃ ብቻ።
ይመለስልን። ራሷ ባለቤቷ
አንድ ደቂቃ ብቻ።
እኔ ወክላታለሁ።
አትወክላትም። አንድ ቀን የምትወክላት ከሆነ አንተ አማራ ከሆንክ ለአማራ ድምፅ ስትሆን፣ ለሚሞተው ህፃናት አንድ ቀን ድምፅ ስትሆን አይተናታል።
አንድ ቃል ብቻ።
አባቶች እንዳናከብር አታርገን። አንተ በምትሰሩ ቢዝነስ አማራ ላይ ልነግድ አትችልም። ከአንተ በላይ አማራ የለም አይደል? Okay። እንደዛ ከሆነ አንድ ቀን ለአማራ እናት አንተ ድምፅ ስታስወጣ አማራ ልጆች መቀለጃ ስታደርግ አንድ ቀን እንትን ብለህ ታውቃለህ?
እባካችሁ የሃይማኖት የሃይማኖት ቤት ነው።
ኧረ በቃ ሌላ ነገር እንድንናገር አታርገን።
አንዴ ብቻ።
አንተ ከማይመጣ
አንዴ በፈጠራችሁ አምላክ በፈጣሪ በፈጠራችሁ በፈጣሪ
እዚህ ጋር የተገኘው
አቡ አንድ ጊዜ
በፈጣሪ በፈጣሪ
ኦርቶዶክስ እምነትን ይቅርታ ጠይቄ ልወጣ ነው። ስለ ፖለቲካ ለምን ይወራል? ስለ ፖለቲካ ለምን ይወራል? ቤቱ የሃይማኖት ነው ወይስ የፖለቲካ?
አይወራም፣ አይወራም። አንዴ አንዴ በፈጠራችሁ በፈጠራችሁ አንዴ አዳምጡ።
Ladies first, I am ሴት ነኝ፣ ክብር ይሰጠኝ። እንደ ሴትነት ቅድሚያ ይሰጠኝ። ተነስቼ ይቅርታ ጠይቄ ልውጣ። እኔ ቆይ ይሄ ቦታው የሃይማኖት አባትን አክብሬ መጥቼ ስለ ፖለቲካ ይወራል። ለምንድን ነው ቤታችሁን የማታስከብሩት? ለምን ስለ ፖለቲካ ይወራል? የተጠራሁትኝ የኦርቶዶክስ እምነት ሕግ የማይፈቅደውን ነገር አንቺ appreciate አድርገሻል፣ ይሄ ደግሞ ጥፋት ነው ስባል እሺ ብዬ የሃይማኖት አባትን አክብሬ መጣሁ። እንደ ሴትነቴ ለምንድን ነው ቅድሚያ የማይሰጠኝና ተነስቼ ይቅርታ ጠይቄ የማልወጣው? ለምን ስለ ፖለቲካ ይወራል? አንተ ለምን ቤትህን አታስከብርም? መጋቢ ለምን የቤቱ ባለቤት host ኡ አንተ ነህ አይደል? So manage it, please.
መጋቢ፣ ይሄ ፖለቲካ አይደለም። በነገራችን ላይ ህዝብና ፖለቲካ መለየት አለ።
አንተንና አባትን አክብሬ የመጣሁት ሌላ ሰው እንዲያናግረኝ አልፈልግም። Please.
እንዴ አንቺ ማነሽ? እንዴ ሰው አትናቂ። አንቺ ማነሽ?
አባት ይቅርታ እንድጠይቅ አንዴ
ሰው አትናቂ።
ተምር በእኛ ሌላ ነገር
ተረጋጉ እንዴ! ኧረ ተረጋጉ።
ይቅርታ ልጠይቅና አንዴ ይቅርታ ልጠይቅና በትልቁ አድርገኝ መጋቢ አንዴ።
Mute አድርጉና mute አድርጉ።
እኔ በሌላ ጉዳይ ማውራት
አባታችን ያውሩ። አባታችን ብቻ አባታችን
አባታችንን ይቅርታ ጠይቄ ልውጣ። ከሌላ ሰው ጋር መነጋገር አልፈልግም።
አባታችን ያውሩ።
ይኸውልሽ ቤተ ክርስቲያኑም አማራ ክልል ነው። እስከ ዛሬ ስበደያቸውም የነበሩት ስነግጅባቸው የነበሩት አማራ ነው። የአማራን ሕዝብ ይቅርታ ሳትጠይቅ ይህን ነገር ካደረግሽው ደግሞ እኛ ምን እንሆናለን?
ተመልከት፣ ጉዳዩ ወደ ፖለቲካ
አሳይሻለሁ። እነሱን አክብሬ ነው የመጣሁት። ማነሽ አንቺ? ባልሽን ቀርቶ የፈለግሽውን ይዘሽ እኔ እዚህ ጋር እነሱ ፊት መጥፎ መነጋገር አልፈልግም። ስርዓት ያዢ።
ተረጋግተን ካላወራን እኮ guys አይሆንም እኮ፣ እንዴት ነው?
አንዴ አንዴ አባታችን ያውሩ። ሶልዬ።
ስርዓት አስይዟት፣ ስርዓት አስይዟት። እሺ።
ይቅርታ ልጠይቅ please። አንዴ በትልቁ አድርገኝና ይቅርታ ጠይቄ ልውጣ እባክህ። አባት ይሄን ቃል ልድገመው። ይቅርታ ልጠይቅ በትልቁ።
ይቅርታ አንድ ጊዜ mute አድርጉና ማለት አሁን እኛ እየሰጠናችሁ ያለው ጥሩ እየመጣን እያለን መልካም እየመጣን እያለን አሁን ወደ ብሔርተኝነቱ ወደ ግል ሀሳብ አልነበርንም ወይ ግል ጸብ የለንም እኮ እየተባባልን ቅድም እኮ ጨርሰነዋል ወንድሞቼና እህቶቼ። አሁን እየተነጋገርን ያለን ነው ይቅርታ ይጠየቅና ወደ ተለያዩ ነገሮች እንገባለን ተብለን እኮ ተነጋግረን መጥተናል አይደል እንዴ? አሁን ፖለቲካ፣ ሃይማኖት፣ ግለሰብ የሚባሉትን ነገሮች እንተውና እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነቱን አቆሽሻለች ወይም እንደዚህ ብላለች የተባሉትን ነገሮች ይቅርታ ጠይቃለሁ ብላ ተቀብላለች። በብሔርተኝነት ወይም ደግሞ ሌላ ሌላ ነገሮች ላይ ደግሞ ለወደፊት ደግሞ ልትሰራ የሚገባው ነገሮችን እኮ ቅድም እኮ አትቼዋለሁ። እውነት የሆነውን ነገር፣ ትክክል የሆነውን ነገር፣ በህዝቡ ዘንድ ያለውን ነገር በማንቃትም ደረጃ የሚሰሩትን ነገሮች እንድትሰራ እኮ ተነጋግረን ያሉትን ነገሮች እኮ ወደ መስመር አስገብተናል። ስለዚህ ያሉትን ነገሮች እሷ በይቅርታ ትጠይቃላችሁ አይደለ? እሺ ብለን ያሉ ነገሮች ተነጋገርን፣ ሀሳባችሁን አቀረባችሁ። እሷም ያሉ ነገሮች ተቀብላ በይቅርታ እኔንም መጋቢ ብቻ ሳይሆን አንድ እንደ ሃይማኖት ሳይሆን እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንነት የሚወክላቸው በስጋ ወደሙ ቅዱስ በሆነው አንዱ በሆነው የሆነው ነገር ስለሆነ ትልቁ ነገር ያ ነው። ስለዚህ ያንን ነገር ሁሉ ነገ ማንም ሰው ተነስቶ ስጋ ወደሙ ላይ ወይም ደግሞ ትዳር ላይ እጁንም ጣቱንም እንዳይቀስር ወደ ሃይማኖት አባት ወደ እምነት shift እንዲያደርግ በቃ እኛ አይመለከተንም ብሎ ወደ ሃይማኖት እንዲያወርዱልን እሷንም እናንተንም ሌሎችንም በዚያ ውስጥ ያሉትን ሁሉ እንዲያደርጉ አስተማሪ የሆነውን ነገር እንድናስተላልፍ ነው እንጂ ዋናው ነገር እኛ ወደ ትግራይ፣ ወደ አማራ፣ ወደ ምናምን ወደ ምናምን ውስጥ ገብተንማ ያሉት ነገሮች እኮ እንድንቋሰን አይደለም። So ያለውን ነገር ጥፋት ነው። በጥፋት ካሳመን በኋላ ስለ ድንግል ማርያም ብለን ወደ ሰላም ወደ ፍቅሩ እንምጣ። ስለዚህ ጣልቃ ባንገባ መልካም ነው። ያለንን ሀሳብ እድል ሲሰጠን እየተነጋገርን ያሉት ነገሮች እናደርግ። ባለቤቷም አለ፣ እሷም አለች፣ ጆከርም ለጆኒም አሉ፣ ለሶልም አሉ። ስለዚህ ዋናው ይቅርታን ስናስብ ያለፍነውን ነገር አንስተን አይደለም። በቃ ለሚመጣው እየጠበቅን ለሚመጣው እንድንስተካከል ለሚመጣው ጥሩ ነገር እናድርግ፣ ምን ተንግበር፣ ምን እናድርግ የሚለውን ነገር እንሂድ እንጂ የኋላውን ካነሳንማ መነጋገር አንችልም፣ ይቅር መባባል አንችልም። ብዙ ችግሮችን እናመጣለን። እገሊት እገሌ እገሊት እገሌ እያለን ብዙ ነገር ልናመጣ ነው እና ይቅርታ ካሰብን ሁሉን ትተን ነው። ይቅርታ ልጆቼ፣ ቤተሰቦቼ፣ ወዳጆቼ፣ ኢትዮጵያውያን በአጠቃላይ እና ስለዚህ ትናንትናውን ካነሳን አንግባባም፣ አንረዳዳም፣ ይቅር አንባባልም። በቃ ትናንት አጥፍታለች፣ ትናንት አጥፍታችኋል፣ ትናንት ሁላችንም አጥፍተናል። ያንን እንተውና ወደፊት በይቅርታ ልብ ሆነን ይቅር ተባብለን ዘረኝነትን አጥፍተን ኢትዮጵያዊነትን ከፍ አድርገን ሃይማኖታችንን በየግላችን ወደን ለሃይማኖታችን ያልሰራን እኮ ብዙ ነገር አለ። እኔ በግሌ ሃይማኖቴን አልሰበኩም፣ እናንተ በግላችሁ ሃይማኖታችሁን አልሰበካችሁም። ብዙ ነገሮች አሉ እኮ። እኔ እናንተን ከምነቅፍ እናንተ እኔን ከምንነቃቀፍ እስቲ እያንዳንዳችን በየቤተ እምነታችን መልካሙን ነገር እናትርፍ፣ ነፍሳትን የጠፉትን እናውጣ፣ እናምጣ፣ እንመልስ። ይሄ ነው በጎ ነገር። ሌላው ነገር እንስራ ነው። ስለዚህ ይህንን ለወደፊት ነው እንጂ ያለፈውን ካነሳን ልጆቼ፣ ቤተሰቦቼ መልካም ነገር መሆን አንችልም እና ስለ እግዚአብሔር፣ ስለ ድንግል ማርያም፣ ስለምታመልኩ ስለምታምኑት እምነትን እምላችሁ ሰላምን እንሻት፣ ሰላምን እንፈልጋት። ሰላምን ካልፈለግናት ግን ነገር ነገሩን ካነሳን አንግባባም። ጆከር እንዲሁም ሀቡ ቴመርም አቡም ሶሎሞንም መጋቢም ሁላችንም። ስለዚህ ሰላምን እንሻት፣ ሰላምን እንፈልጋት። ሰላም ደግሞ ትመጣልናለች። ነገ ከነገ ወዲያ የምናስተካክለው ነገር ነው። ያው ቃል እየገባችልን ነው። እናንተም ቃል እንድትገቡ ነው። ነገስ ምን እናስተካክል? ያን ነገር ደግሞ ባለው ነገሮች ምን እንላለን? እናስተካክላለን። ስለዚህ ከይቅርታ ጋራ እህቴ ሀቡ ብድግ እንድትልኝ ደስ ይለኛል። ጆከርም ወንድሜ እህቶቼም እነ ቴመርም እንደው መጋቢም ብድግ ብትልልኝና ያሉትን ነገሮች በሰላም በፍቅር ፈተነው ለነገ ያለው ነገር በፍቅር ብናራምደው ከሃይማኖተኝነት
መጋቢ ሚጣን አስገቡልኝ። ሚጣን።
ሚጣ፣ እሺ፣ ሚጣ ግቢልን። ይቅርታ ሀሳብ
ጆከርዬ ትገባለህ። ወንድም አለ ጆከርዬ ከከፈልከው ዋጋ እሺ፣ ጆከርዬ እሺ በልልኝ ስለመብርሃን።
ከፍ በይልን፣ ይቅርታ፣ ከፍ በይልን፣ ይቅርታ ከፍ በይልን። እንደጀመሩ ሚጣዬ ከፍ በይ።
ሰይጣኑን እናስወግድ።
ለሰይጣን ጊዜ ቦታ ባንሰጠው ቆንጆ ነው። በርግ በይልን። እሺ፣ ክብር ይስጥልን። ሚጣ ግቢልን።
እና ይቅርታ ጠይቄ ልውጣ። እኔ ሀቢባ በቁርባን የተጋባች ሴት ተፋታ ስትመጣ ብሯን ለባሏ ባለመስጠቷ ብር በመሸለሜ ትልቅ ይቅርታ ጠይቃለሁ። ይሄ በጣም ትልቅ ስህተት ነው። መሸለም አልነበረብኝም።
ለመባል ያለበት አይደለም። No, no, no፣ እንደዚህ አይደለም።
ቤቱን አስከብሩ please።
እንደዚህ አይደለም። ይቅርታ መጠየቅ ያለባት እንደዚህ አይደለም።
Mute አድርጓ።
Mood እየያዘች እና እናንተ ለእምነት አባቶች ላይ አከብራለሁ እያለች ሌላ mood እየያዘች ነው ያለው። እኔ
እንደዚህ አይደለም።
ምን ጉድ ነው? አረ ቤቱን አስከብሩ። እኔ እናንተን አክብሬ
እስኪ መምህር ይናገሩ፣ መምህር ይናገሩ።
አባት ያሉኝን አልጨረስኩም።
ኧረ መምህር ሰይጣን ይገዝት።
እንደዚህ አይደለም።
አክብሩ። ምን ጉድ ነው?
ኧረ ሀቢባ ሀቢባ በልጆችሽ አምላክ፣ በባለቤትሽ አምላክ ሀቢባ
Mood እየያዘች ነው። እንደዚህ ለባሏ ብር ስላልሰጠች ይቅርታ ምናምን አይደለም። እንደዛ አይደለም። እንደዛ መልኩ አይደለም መጠየቅ ያለበት። እኛ ሙስሊሞች ነን፣ እምነቱን እናከብራለን።
ሀቢባ በፈጠረሽ ሀቢባ በፈጠረሽ
ምን አደረኩ? ኧረ መጋቢ ምንድን ነው እኔ በፈጠረሽ የምትለኝ? እኔ ይቅርታ እየጠየኩ አላስጨርስ አለችኝ። Mute ዋን አታብራ።
ምንም አላደረግሽም። አንድ
የእምነት አባቶችን አክብረው በእኔ ተራ mute
የእምነት አባቶችን አትገላምጭ እባክሽ።
ንገሩልኝ። Mute አያብሩ በእኔ ተራ እባካችሁ። ኧረ እንደዚህ እኔ እንኳን አንድ አይደለም እናንተ የእምነት
አንዴ መምህር ይቀጥሉ። መምህር ብቻ mute እንዳታነሱ። መምህር ብቻ mute እንዳታነሱ። መምህር ብቻ፣ መምህር ይቀጥሉ።
አሁንም እኮ እየተመለስን ነው። ይቅርታ አድርጉልን። አሁን እሷ በምትናገረው ነገር ላይ እንስማ። እንደው ደስም ባይለንም ደስም ቢለንም የሚስተካከሉ ነገሮችም ካሉ እንደው እህቴ ብለን ያለው ነገር በፍቅር በቁጣም ሳይሆን እንደዚህ አይደለም። በቃ ከልብ ካልመሰለኝ ከልብሽ አይደለም፣ አሁን ከልብ በይልን ብንላት እንድትልልን ማድረግ እንችላለን። ከዚህ ከልብ የመነጨ እኔ እስቲ በይ እኔ የምለውን ትይልኛለሽ። Mute ሽን አንሽና።
እሺ አባቴ ንገሩኝ እና እርሶ የሚሉኝን እላለሁ። እኔ የእርሱ አክብሬ ነው እዚህ ጋር የተገኘሁት እንጂ እኔ አንድ ተራዋ ሴት እንኳን ቤቴ አንድ ሰው ያለ ፈቃድ mute አብርቶ አያወራም። እና ይሄ ለእናንተ disrespect ነው። እኔ ተናገሪ ስትሉኝ ነው፣ ስሜን ስትጠሩ ነው mute ኤን እያበራ
ኧረ እባክሽ ሌላ ፖለቲካ ነገር አትስሪ። እኛ ከአንቺ በላይ እምነቱን አክባሪ ነን።
እኛ ሙስሊሞች ነን።
አባታችን
አክብረን ነው የመጣ ነው።
አክባሪ
አባታችን ይናገሩ።
እምነቱን አክብረን የመጣ ነው። ሙስሊሞች ነን። እሺ ለእምነቱ ክብር ስላለን ነው የተናገርነው።
ቴምር አንድ ጊዜ ይቅርታ አድርጊልን። ያውልሽ አንድ ጊዜ ይቅርታ አድርጉልን። እኛ አሁን እኮ እየጀመርን እኮ ነው፣ እየተነጋገርን ያለ ነው አይደለ? በፍቅር ሆነን በሰላም ሆነን ነው እና እባካችሁ በመደመጥ እናድርገው እና ያውልሽ
ኧረ አሞኛል። እኔ እኮ ታማሚ ነኝ። እኔ እኮ መድኃኒት እውጣለሁ፣ መርፌ አለብኝ፣ ህመም አለብኝ። በፈጠራችሁ እኔ ታማሚ በፈጠራችሁ ታማሚ ሰው ነኝ። በድንግል ማርያም ታማሚ ሰው ነኝ። ተረዱ። በድንግል ማርያም፣ በድንግል ማርያም ስለፈጠራችሁ አምላክ ተረዱ። እኔ ታማሚ ሰው ነኝ። ቢያንስ ይታረቁልኝ፣ ቢያንስ ሰላም እንቅልፍ ላገኝ፣ ቢያንስ ይታረቁልኝ። ተው በቃ ተውት። እናንተ ሰይጣን ምን ይስራ? እናንተ ክፉ ክፉን እያወራችሁ ሌላ ተንኮል ተንኮል እያመጣ የሰይጣንን ስራ እንጀራውን አትዝጉበት። ሰይጣን ስራውን ይስራ። አንድ እርቀ ሰላምና ውርድና ይቅርታውን ሀቢባም እኔ ራሴ ማስታክለው ብዙ ጎደሎ አለ፣ ብዙ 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 ጥፋት አለብኝ። ስለ ራሴ እመጣለሁ። አንድ ይቅርታ ትጠይቅ መምህርዬ ይቀጥሉ። በፈጣሪ ስም ሌሎች እንዳትናገሩ። መምህር ይቀጥሉ።
ልቀጥልን ወይስ
ወይ መምህር ይመሩሻል።
እኔ ሀቢባ
እኔ ሀቢባ
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋብቻ የተጋቡትን
በኢትዮጵያ ኦርቶዶክስ ቤተክርስቲያን ጋብቻ የተጋቡትን
ወንድሜንና እህቴን
ወንድምና እህቴን
በመፋታታቸው ምክንያት በመሆኔ
ይቅርታ አባቴ፣ ለመፈታታቸው ምክንያት አይደለሁም። እኔ ያወቅኳቸው ከተፋቱ በኋላ ነው እና ጥፋቴ እንደዛ ማለቴ ክህደት ራሴን እንደምሆን ይቆጠራል።
ካህን ስለሆኑ ነው።
ራሱ
ሀቢባ አይመለስም።
ከተፋቱ በኋላ ነው እኔ የሰማሁት ዩቱብ ላይ ነው
እሺ ሀቢባ ካህን አይመለስም። ካህን ነው፣ ስልጣን አለው መስቀል።
እውነታውን ይሄማ ሀቅን መሸፈን ይሆናል።
በጣም እናዝናለን።
አባታችን ይቀጥሉ። አባታችን
የእምነት አባቶች በዚህ ልክ ሲዋረዱ እኛ ማየት አንፈልግም። እኛ አማራዎች ነን።
ሀቢባ ሀቢባ ምንም አይቀነስብሽ። ምንም ቅንጣት ከአንቺ ትዳር ከአንቺ ህይወት አይቀነስም። ሀቢባዬ
ባትሆኝም አባት ስለሆኑ ባልሆንም አባቴ እርሶ ካሉኝ እላለሁ። እሺ ልበል።
እሺ እንረጋጋ። ያለውን ነገር ሰላም ስለሆነ የሚገባውን ነገር ትክክለኛውን ሀሳብ ትክክለኛውን ነገር ባለመናገር ገብቶሻል አይደለ?
እሺ
ተረድተሽኛል ሀሳቤን?
አዎ አባቴ።
አዎ። ስለዚህ
አብራ እያለች አይደለም እኮ ቀሲስ እርስዎን ተከትላ አብራ እያለች አይደለም ቃላቱን። አንደኛ እንድትንቋጠጡ እንድትናቁ አንፈልግም። ምንም አይነት እናንተን ቃላት ሁሉ እናከብራለን። እኛ እንወዳችኋል፣ እናከብራለን።
እናከብራለን፣
ምንም ችግር የለውም።
ይቅርታ በጣም እየከፋኝ ነው። የመጣሁበት ማህበረሰብ ይህን አላስተማረኝም። የሰው ሃይማኖት
ጆከር ቆይ፣ ጆከር ቆይ።
የሚያስደስታችሁ ከሆነ እኔን ስደቡኝ፣ እኔን ስደቡኝና ይለፍላችሁ።
መጋቢ፣ እኔ ግን እንደ አንድ እንደ ኦርቶዶክስ
በእንደዚህ የሚወጣ ከሆነ እኔን ስደቡኝ፣ እኔን አዋርዱኝ፣ እኔን ናቁኝ። ምንም አታመጡም። ስትንቁ ይከፍላል።
ኧረ እኛ መጋቢ እኔ አልንቅም፣ ሁላችሁንም ወዳለሁ፣ አከብራለሁ።
ዳዊት እረኛ ነው።
ግን እኔ ስትንጓጠጡም ስትከፉ እንደዚህ መታችሁም እንድትታዩ አልፈልግም። እኔ የመጣሁበት ማህበረሰብ ይሄን አይወክልም።
ይቅርታ
እንደዚህም እንድትሆኑ እንደዚህ እናንተ ፊትም እንድጨቃጨቅም እኔ ይቅርታ አድርጉልኝ። መውረድ ካለብኝ እወርዳለሁ። እንደዚህ በል ስትባሉ ከጭራሽ ከእምነት አባቶች ምላስ ላይ ሀሳብ እየተነጠቀ እንዲወራ አልፈልግም። እወዳችኋለሁ፣
ሶስታችን ሆነን ይቅርታ ልጠይቅ አንዴ። ሌሎች ስለሚያቋርጡ
አይ ቆይ ቆይ፣ አይ ማቋረጥ ሳይሆን ለአንድ ግለሰብ ቀሲስ፣ እኛ ኦርቶዶክሶች ነን። የእመቤቴ ስዕል ወጥቶ ለአንድ ግለሰብ ለአንድ TikToker በዚህ ደረጃ መለመን የለባትም።
በጣም መጥፎ
ይቅርታ ከጠየቀች አይደለም፣ no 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 no፣ ይቅርታ ከጠየቅሽ ትጠይቂያለሽ፣ ካልጠየቅሽ ትወጣለሽ።
አንዴ ሌሎቹ ይውረዱና
ድራማ አቁሚ ሀቢባ፣ don't drama make drama
ሌሎቹ ይውረዱና መሀል ላይ እየገቡ ስለሆነ ሊያልቅ አልቻለም።
ድራማ ታቆሚያለሽ። ይቅርታ ከጠየቅሽ ይቅርታ በይ።
አባታችን ስልጣነ ክህነትዎትን ይጠቀሙ። መስቀሉን ያውጡ።
ማስከበር ትችላለህ።
እመቤቴ ማርያምን
ይቅርታ ከጠየቅሽ ይቅርታ፣ ድራማ አቁሚ።
ሌሎቹ ይውረዱ። Mute እያበሩ
አንወርድም፣ አንወርድም፣ አንወርድም። ድራማ አቁሚ።
አንዴ አንዴ ሚጥሚጣ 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 አንዴ ሚጥሚጣ ቆይ አንዴ አንዴ ቆዩ አንዴ።
ይህ ልታደርግ ትችላለህ? አትችልም።
ሰይጣን ተተንኮልና ከጠብ ውጭ ሌላ ስራ የለውም። አንዴ ይችን ስራ ብቻ እንስራት። መምህር ይቀጥሉ። መምህር ብቻ ጨርሰናል። መምህር ይቀጥሉ። መምህር ይቀጥሉ።
ሀሳቡን አሁን ሀሳብ እየተሰነጣጠቀ ስለሆነ
እኮ እያቋረጡ ስለሆነ ነው። ከይቅርታ ጋር አባት
መጋቢ አዲስ፣ መጋቢ አዲስ፣ አንድ ሀሳብ አለኝ። አንድ ሀሳብ ከይቅርታ ጋር።
እንጨርስ።
ከይቅርታ ጋር አንዴ አንዴ።
እንጨርሰውና ታወራለህ። እንጨርሰው።
ጨርሰው።
ግን እንደዚህ ደግሞ አያልቅማ፣ እንደዚህ አያልቅም። አሁን እሷ እያለች እንደ አንድ ሲገባ አንድ ሲል እሷ ስትመልስ ሊያልቅልን አይችልም። ከይቅርታ ጋር እኔ አክባሪያችሁ ነኝ፣ ግን አንድ ሀሳብ ብቻ ስሙ፣ አንድ ሀሳብ። በመጀመሪያ እዚህ የሚገኙ ታላላቅ አባቶች ናቸው። ማክበር መቻል አለብን ሁላችንም ማለት ነው። ለእሷም ይሁን ለጆከርም ለሁላችንም በአንድ ሰው ሲያወራ በመሀል የምንገባ ከሆነ አይጠናቀቅም፣ አያልቅም። ሁለተኛ ነገር ደግሞ እኔ ሀሳብ ሀቢባ ያጠፋችው ጥፋቷ ትዳር ማፋታት ሳይሆን በመፋታታቸው ደስተኛ ሆና መሸለሟ ነው። ያንን ነው፣ ልክ ነበረች። ቅድም እኔ ምክንያት አይደለሁም፣ እኔ አላፋታሁም ነው ያለችው። እሷ ግን ከተፋቱ በኋላ ደስተኛ ሆና ልጅቷን ነው የሸለመችው። ይህንን ነው እንትን ማለት።
ሰለሞን ወንድሜ፣ ከይቅርታ ጋር እኔ ልጅቷ ብር ስላልሰጠች እንጂ ስለተፋታች አይደለም። ይህንን ደጋግሜ ብናገር ማንም ሊረዳኝ አልቻለም። እኔ ልጅቷ ብር ስላልተበላች ነው የሸለምኳት፣ ስለተፋታች አይደለም። ቢሆንም እኛ አልተቀበልነውም። እኛ ውስጣችን ያመነው በመፋታቷ ተደስተሽ ነው ከተባል እሺ ይቅርታ እጠይቃለሁ።
አሁን ካህኑ መጋቤ አይላፍ ቀሲስ ሸዋበር ብቻ የሚሉሽ ነው የምትይ፣ ከሰው ጋር እንዳትመላለሽ። በድንግል ማርያም ስም፣ በድንግል ማርያም ስም ሁላችሁም ዝም በሉ። በወላዲት አምላክ ስም በቃ በወላዲት አምላክ ስም ዝም በሉ። መምህር ብቻ ይቀጥሉ። መላከ መጋቤ አይላፍ ይቀጥሉ። ቀሲስ ሸዋበር ሶት ብቻ ይቀጥሉ።
እኔ ሀቢባ
እኔ ሀቢባ
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን
የኢትዮጵያ ኦርቶዶክስ ቤተክርስቲያንን
ሕዝቦቿን
ሕዝቦቿን
አማኟን
አልሰማሁም።
አማኟን
አማኟን
በማወቅም ቢሆን ባለማወቅ
በማወቅም ቢሆን ባለማወቅ
ያጠፋሁትን
ያጠፋሁትን
የበደልኩትን
የበደልኩትን
የሳትኩትን
የሳትኩትን
በመናገርም ቢሆን በማሰብም
በመናገርም ቢሆን በማሰብም
በመስራትም ቢሆን
በመስራትም ቢሆን
ያጠፋሁትን ስም በፈጣሪ ስም ይቅር በሉ።
ያጠፋሁትን ስም በፈጣሪ ስም ይቅር በሉ።
ይቅርታ አድርጉልና።
በቃ በቂ ነው፣ በቂ ነው፣ በቃ በቃ በቂ ነው።
አመሰግናለሁ።
በቂ ነው። መምህር አቡ ቀጥል፣ አቡዬ ቀጥል። ቆይ ቆይ ቆይ፣ ሀቢባ ዝም በይና ቆይ፣ አቡ ቀጥል፣ አቡ ፋኖ ቀጥል፣ አቡ ቀጥል።
መጋቢ ይቅርታ ይቅርታ።
አይ እኔ አባትን አክብሬ ነው የመጣሁት። አባት የሃይማኖት ይቅርታ ጠይቄያለሁ። ሌላ ግለሰብ ነገር ከማንም ጋር ምንም መነጋገር አልፈልግም። ኦርቶዶክስ እምነትን አምኜ
ህዝብን ይቅር ግለሰብ አደረግሽው። ጥሩ።
ጨርሻለሁ። አባቴ ጨርሻለሁ። አንዴ አባቴ ብቻ መልስ ስጡኝ። አባቴ ጨርሻለሁ፣ መሄድ እችላለሁ።
ቆይ ክብር ይስጥልን፣ አመሰግናለን። ይኸውልሽ በእመቤቴ ስም ድንግል ማርያም ስም እምነቱንም አማኙንም ወንድሞችሽንም ወንድሜንም ሁሉ ወንድሞቻችንን ሁሉ አክብረሽ በተገኘሽልን እናመሰግናለን። ከዚህ በኋላ ግን እህቴ በእውነት በሃይማኖትም በኩል በሚመጡ ነገሮች በብሔርም የሚመጡ ነገሮች ቅድም ባለቤትሽ እየተናገረ ነበር እና ወንድም ሲታማ ለእኔ ብለህ ስማ ነው እና ስለዚህ በምንም አይነት መልኩ ስለ እውነት ቆመሽ ስለ እውነት ተናግረሽ ስለ እውነት መስክረሽ እንድትኖሪና እንድትሰሪ በእግዚአብሔር ስም በምታምኑ አምላክ ቃል ግቢልኝ።
እሺ አባቴ ቃል እገባለሁ።
ስለ እውነት እንድትናገሪ፣
አዎ ስለ እውነት እንድናገር፣ ሁሌም ስለ እውነት ስለ ሀቅ እንድመሰክር፣ ስለ ሀቅ
ስለ እውነት እንድትመሰክሪ፣ ወንድሞችሽ ከእህቶችሽ ጋር እንድትቆሚ።
አዎ ከወንድሞችም ከእህቶቼም ጋር እንድቆም።
አመሰግናለሁ። ክብር ይስጥልኝ፣ እግዚአብሔር ይስጥልን። ተባረኪ። ጆከር ወንድሜ፣ እህቶች የሚጣ
አባቴ አመሰግናለሁ። ፈጣሪ አክብርልኝ። አመሰግናለሁ። ቻው፣ ሰላም ነው።
ቀሲስ አንድ ነገር ለመናገር ያው የኢትዮ ፕሪቪሌጅ አቶ አብርሃም ማስጠንቀቂያ ጽፎልኛል። ሀቢባን እንዳትነኳት አባላችን ነች፣ stop attack her የሚባል የኢትዮጵያ ፕሪቪሌጅ የሚባለው group already ለእኔ ማስጠንቀቂያ በውስጥ ጽፎልኛል። ስለዚህ ፖለቲካ ፖለቲካ አትበይ፣ ካድሬ ነሽ።
እሱም በቤታችን
Thank you መጋቢ።
በቃ እነሱን እናክብር። በቃ መልካም ጊዜ ይሁንላችሁ። እኛ በምንሄደው እንሄዳለን። ዋናው ቤተክርስቲያኑ ይቅርታ
በነገራችን ላይ የአብይ አገልጋይ ካድሬ ነች። ለዛ ነው እሱ
እነሱን አናስጠቁራቸው፣ እነሱን አናስጠቁራቸው።
ካድሬ ነች። ስለዚህ የአባ መልካም ጊዜ ቀሲስ፣ እግዚአብሔር ያክብርልን።
ወንድሞቼ እህቶቼ፣ በእውነት ሁሉን የሚያደርገው